As a Muslim ከሆነ እያወራችሁ ያላችሁት አንድ ባል ሚስቱን ለመፍታት የግድ ሸሪያ ፍርድ ቤት ሄዶ መናገር የለበትም። Or ደግሞ ፍርድ ቤት ተሄዶ የፍርድ ቤት ወረቀት ምናምን የሚባል ነገር የለም። እኛ ለምሳሌ እኔ ሚስቴ መፍታት ከፈለኩ ፈትቼሻለሁ ካልኩኝ already done። As a Muslim ነው እያወራ ያለሁት። ገባህ? As a Muslim አንድ ሰው መፍታት ከተፈለገ ሚስቱን ፈትቼሻለሁ ካለ ፈታት ማለት ነው። ኒካውን ያወርዳል።
በቃሉ በመናገር ብቻ?
በቃሉ በመናገር ብቻ፣ ምስክር አድርጎ የሚሆን በቃሉ በመናገር።
እንደሱ ከሆነ ሲያገባም በቃል አግብቼሻለሁ ካለ ማግባት ይችላል ማለት ነው።
ሲያገባ ደግሞ በቃል ሳይሆን አንቺ ወልየል አምርሽ ባሉበት እንግዲህ ያው ይህንን ቃል
ፊርማው በቃል ይቀደዳል እያልከን ነው? እኔም እኮ የሆነች ሚስቴን በቃል ማፍረስ እችላለሁ። ቀጥሎ ግን process አለው።
ትችላለህ።
አሚራ መቼም ስለ እስልምና በዚህ ደረጃ ያለው ያውቃል ብዬ አስባለሁ።
አንድ ጊዜ።
አይ እንትን ነው፣ ገርሞኝ ነው እንጂ እንደሱ
እናዳምጠው። አቡ አሚራ ይኸውልሽ፣ by the way, okay፣ ለሚናገረው ነገር ያው ብዙም ተጠያቂ
ይኸውላችሁ flight ላይ ስለሆንኩ ስልክ መጠቀም አይቻልም።
ቀጥል።
አንድ
Tap አድርጉ guys፣ እንዳይቆራረጥ።
Islamic rule ማለት it's very serious rule ነው። መጥቼ እዚህ እንደፈለኩ ላላግበት or መንሱሩን defense ላደረግበት፣ nurse surgeon ን እሷን ላግዝበት የምችልበት ህግ አይደለም። ያው ለሌሎችም አስተምሮ እንዲሆናችሁ የሸሪያ ፍርድ ማለት አንቺም ስትጋቢ፣ I think ስልክ ማጥፋት አለብኝ የተባልኩ ነው። Sorry፣ ተወያዩ እናንተ። ግን ይሄ ነው ማለት ፍርድ ቤት ተሄዶ ምናምን አይደለም፣ ግዴታ አይደለም። ያ ህግ እኛ ጋር አይሰራም።
Okay፣ ሌላ ጊዜ መጥተህ ታብራራለህ።
ሌላ ጊዜ ታብራራለህ። አቡ አሚራ ስትደርስ።
እውቀት የሚፈልግ ካለ Islamic rule anytime ጊዜንም ንብረቴንም እንትን ለማድረግ እችላለሁ። ችግር የለም።
እኔም አንተን በጣም ጎበዝ ስለሆንክ ነው። ሌላ ጊዜ ስትደርስ እናወራለን። ሌሎች ግን ካላችሁ ይህ shocking
እኔ ግን ይሁዳ አንድ ሀሳብ ባስኬድ
አንተ አዳማጭ ዝም ብለህ አዳምጠኝ።
ቆይ እንጂ እውነት ጫልቱን በዛውም የምታገናኘው ነገር አለ።
እኔ ጥያቄ እዮዳ ባንዴ ጫልቱ።
ሁለት ሀሳቦች
እናገናኝ። አንዴ ቆይ፣ አንዴ ሰምታችኋል። ሙስሊም ወንድ በቃሉ ፈትቼሻለሁ ብሎ መፍታት ይችላል እያለ ነው። እኔ ትናንትና ደግሞ እኔም ሸሪያ law ን ገብቼ አይቼ ነበር። እንደዛ እንደማይቻል አራት የተለያየ እስልምና ሸሪያ ነው ያለው። ምናልባት እኮ ልክ እንደ ፕሮቴስታንት የተለያየ denomination ሊኖር ይችላል የማናውቀው እኛ በሱኒ ካልሆነ ማለት ነው። ሙስሊሞች እባካችሁን ህግ ታውቃለች በደንብ፣ ህግ አዋቂዎች ላኩልን፣ ህግ አዋቂዎች ላኩልን። ይሄ ነገር መስተካከል አለበት። ካለበለዛ እኛም ስህተት መስራት ስለማንፈልግ young neurosurgeon እንዴት አየሽው? በቃ በቃሌ ፈትቼሻለሁ። በቃ ካሁን በኋላ
አይ ለእኔ ይሄ ነገር አዲስ ነው። ምክንያቱም
እዮዳ የሆነ ቦታ ስለሆንኩ ትንሽ ቆይቼ እገባለሁ። ይቅርታ ግን ይገርማል የነገረን ነገር አንድ ጊዜ እናቱ ማለት ህግ ቢያውቁ ጥሩ ነው ሰዎቹ።
ስታገባ እንትን ጋር መሄድ አያስፈልግም
አሁን ይሄ ጥሩ opportunity ነው ስለ ህጋቸውም ለማወቅ።
ያ ምን መሰለህ፣ እንደሱ ከሆነ ለጋብቻም ሲኬድ ሸሪያ ቦታ መሄድ አልነበረበትም።
በኋላ እገባለሁ።
እንደሱ ከሆነ ይሄ I don't think so ትክክለኛ
ከሆነ እኮ በቃ በቃል
የሰውን እምነት ባልነካም ከይቅርታ ጋር ምንድን ነው
ቲክቶክ ላይ የሚያስተምሩ የእስልምና እምነት አስተማሪዎች ካላችሁ
አዎ፣ ትክክለኛ የሆኑትን በጣም ስለ
የእምነት አባቶች ባካችሁ ላኩልን።
አዎ፣ የእምነት አባቶችን ነው እዚህ ጋር መነጋገር ያለብን፣ ምክንያቱም መማር ስለምንፈልግ ማለት ነው።
የእምነት አባቶች ይኸው እዚህ ጋር መጥተናል። የእስልምና እምነት እኛ መፈትፈት አንፈልግም። ኡስታዞች ካላችሁ ገብታችሁ አስረዱን።
አዎ፣ እንደሱ ነው መማር ስለምንፈልግ።
የሸሪያ Law ህግ አዋቂዎች እነማን እንደሆናችሁ ቡላላም አንተ እያየ ብዙ ሰው እየላከ ስለሆነ እኛ ይህ በጣም sensitive ስለሆነ እኔ ደንግጫለሁ። ትናንትና
እኔ ማስገባት አልችልም። እሱን ስልጣን ሰጠኝም ጨምርልኛ፣ ባርከኝ በማስገባት
ስርዓት ያዝግን ካለበለዛ
ስለዚህ እዚህ ጋር ትክክለኛ ሼኮች ካላችሁ፣ ስለ እስልምና ሃይማኖት በስርዓቱ የምታውቁ ካላችሁ ገብታችሁ ብታስተምሩን መማር እንፈልጋለን። እንደ ክርስቲያን ግን እንደዚህ አይፈቀድም።
ይሄ ከባድ
አዎ፣ መማር ስለምንፈልግ።
ታውቂ ነበረ? ይህን ስታገቢው ይህን ነገር ነግሮሽ ነበር? በቃሌ
ነው አላወቅኩም። እኔ ይሄ እንዲያውም አላወቅኩም ብቻ ሳይሆን ዛሬ ገና ነው የሰማሁት።
By the way አቡ አሚራን ካላወቅሽው እንደዚህ ዝም ብሎ የሚናገር ልጅ አይደለም። በጣም ትልቅ ራሱ ላይም ብዙ ችግር ይፈጠርበታል እውነት ካልሆነ። እና ግን ይሄ ነገር
አይ እንደሱ ከሆነ እስቲ ቀጥሎ ያስተምረን፣ ሌላ ሌላ ነገርም ቢያስተምረን ጥሩ ነው።
ትክክል።
እኔ አሁን ብዙ ነገር መስማት እፈልጋለሁ። Okay፣ ግን flight ላይ ደግሞ ስለሆነ ብዙ
It's okay፣ ችግር የለም። በቅድሚያ ሰርጅን ጫልቱ ወደ እስልምና ስለመጣሽ ደስ ብሎናል። እንኳን በሰላም መጣሽ ብያለሁ። ስለ የሰማሁት ያው እንደሰለምሽ ነው። ደስ ብሎናል። We are happy። አንድን ሰው በዛ መልኩ መዳን ከቻለ ደስ ይለናል። በመቀጠል as a Muslim ሴት ልጅ የተከበረች ነች። በሸሪያ ፍርድ ቤት መልኩ በሐላል የተጋባ ሴት ከአባትሽ እምነት በነገራችን ላይ እስልምና ማለት ለሴት ልጅ
ሀላል ማለት ምን ማለት ነው? Word ኡን ትንሽ brief አድርግልኝ።
ምኑ?
ሀላል ማለት ምንድን ነው? ሀላል አልገባኝም።
ሀላል ማለት በህጋዊ መልኩ ማለት ነው።
Okay፣ እሺ።
በህጋዊ መንገድ የተጋባ፣ I think እንደዛ ነው የተጋባችሁት።
አዎ።
Yeah, so እንደዛ ከሆነ ደግሞ more እኔንም ቢሆን በውስጥ መስመር ብታናግረኝ about Islam፣ ስለ እስልምና፣ ስለ ኒካህ፣ ስለ ትዳር፣ ስለ ፍች የሚያስተምሩ መጽሐፎችን፣ website ኦችን እልክልሻለሁ። በደንብ ትማሪያለሽ።
አዎ፣ ምክንያቱም መማር እፈልጋለሁ፣ ማወቅ በደንብ ስለምፈልግ ማለት ነው።
እስልምና Yeah, እስልምና በጣም ስለ እያንዳንዷ ነገር መልስ አለው። መልስ የሌለው እምነት አይደለም። ስለ ትዳር፣ ስለ ፍች፣ ስለዚህ ነገር ቀርቶ ስለ ጩጫን or ደግሞ ስለ ጉንዳን የሚያስተምር፣ ስለ ጉንዳን መብት በደንብ የሚያስተምር እንትን ነው እና አንቺን በየትኛው መልኩ በእስልምና ልትጎጂ አትችይም። መብትና ግዴታሽ አለ፣ ደንብ አለ። እንደ ሴት ልጅ as a Muslim ይሄ ይሆናል ይሄ አይሆንም ብለሽ የምትከራከሪበት ሳይሆን የራሱ የሆነ አስተምህሮ እናካሄዳለሁ። በዛ መልኩ ጋብቻ ፈጽመሻል፣ በህጋዊ መልኩ አምነሽበት ነው ያን ያደረግሽው። ፍቹም በዛ መልኩ ይሄዳል፣ በህጉ መሰረት ማለት ነው።
Okay። ስለዚህ ምንድን ነው መሰለ፣ ጋብቻ ስታደርግ በህጋዊ መልኩ ካረክ ፍቺውንም ስታደርግ በህጋዊ መልኩ ነው የሚሆነው እንጂ በአፍ በቃ ፈትቼ ያለው ፈትቼሻለሁ ተብሎ አይደለም ማለት ነው አይደል?
Yeah, ሲጀመር ሸሪዓ ፍርድ ቤት አንዴ ላስረዳሽ።
ህግ አለው።
ሲጀመር ለመጋባት ሸሪዓ ፍርድ ቤት መሄድ ግዴታ አይደለም። የትኛውም ቦታ ሆነሽ መጋባት ትችያለሽ። ግን የአንቺ ወኪል የሆነ አባትሽ፣ ወንድምሽ ወይም ደግሞ ቤተሰብ የሌለሽ ሰው ስትሆኝ ነው በሸሪዓ መልኩ as Muslim ልትጋቢ የምትችይው። በመጀመሪያ ግን ቤቱም ላይ ሆነሽ ወይ ቤትሽ ላይ መጥቶ በስነ ስርዓት አባትሽን አስጠይቆ ኃላፊነቱን ሊወስድ ይችላል። ያ ወደ ሸሪዓ ፍርድ ቤት የምትሄጂው ደግሞ ይህንን የጋብቻ ወረቀት ለመቀበል ህጋዊነቱን ለማጽደቅ ነው። ከዛ ውጭ ግን አባትሽ ወክሎ የሰጠሽን ግቢ ህገ ወጥ ነው ማለት አይቻልም።
Okay.
You see? ይህን ይመስላል። በፍች ደረጃ ግን በእስልምና ሃይማኖት እንደ ፍች የተጠላ የለም። በጣም የተጠላና ያልተወደደ ነው። ግዴታ ከሆነ ግን የተከለከለ አይደለም።
Okay። ስለዚህ ምንድን ነው የሆነ ስትጋባ በሸሪያ እንትን መሆን የለበትም፣ ግዴታ አይደለም እዚያ ሄዶ መጋባት።
ቤቱ ጓዳ ወስዶ ማግባት ይችላል ማለት ነው። በቃ like ሙስሊም ማግባት ከፈለገ የሙስሊም ወንድ
አይደለም።
ስለዚህ ማግባቱም easy way ነው፣ መፍታቱም easy way ነው ማለት ነው።
ንጉስ ኢዮዳብ እንዴት
አይደለም፣ easy አይደለም። በመጀመሪያ ደረጃ
ያልከን ያልቀደም እኮ አልክ። ቅድም ምን አልክ መሰለህ?
አንዴ አልጨረስኩም።
አንዴ ይሆናል። አንዴ አንዴ ታወራለህ፣ ምንም ችግር የለም።
እዮዳብ።
ምክንያቱም ትናንትና ከ8 ሰዓት በላይ አውርተናል። የተለያዩ ሙስሊሞችን መጥተው የሚናገሩት የተለያየ ነገር ነው። ሸሪያ law እነሱም እየጠቀሱ ነው የሚያወሩት።
አይደለም እዮዳብ፣ ይኸውልህ እዚህ ጋር የተሳሳተ ነገር ተናግረህ እንዳታልፍ ነው። ኢስላም ለሴት ልጅ ነው፣ ቆይ።
አይ እኔ የተሳሳተ ነገር አልናገርም። አሁን እኮ ቅድም ዝም ብሎ በስልክ ሁሉ ደውሎ ፈትቼሻለሁ ማለት ይችላል ብለዋል ትናንትና ራሱ። አንተ ደግሞ ዛሬ በቃ ሙስሊም ፈትቼሻለሁ ካለሽ በቃ ፈቶሻል፣ የግድ በህግ መሆን የለበትም ብለሃል።
ይችላል።
አይ በአፍም ቢል ግን ምንድን ነው መሰለ፣ አቡ አሚራ አይደል ስም ባልሳሳት እዚህ ላይ አቡ አሚራ የሚለውን እያየውኝ ነው።
ትክክል።
ምንድን ነው መሰለ፣ በአፍም ቢሆን በምንም ቢሆን already ፈቶ ከሆነ ፍቺውን እኔ ፈልገዋለሁ paper ኡን።
Okay.
ገብቶሃል አይደል?
ንጉስ እዮዳብ።
ምክንያቱም
ቆይ፣ አንቺ ለመፈታት ስትፈልጊ በሸሪያ ፍርድ ቤት ሄደሽ ለመፈታት ስትፈልጊ ለመፈታት ህጋዊ የሆኑ ነገሮች
እንዴ
ካሉሽ፣ ለምሳሌ የሚበድልሽ ከሆነ ባልሽ ለአንቺ ጥሩ
ቆይ። እሺ።
ቆይ፣ እሱ እንደፈለገው መፍታት ይፈልጋል። እሷ ግን ፍቺ ወረቀት አሁን እሱ
እየሰማሽ ነው? ለመፈታት ከፈለግሽ ማለት ነው።
እየሰማሁህ ነው፣ እየሰማሁህ ነው። አዎ።
ቆለን እንዳለ እሺ፣ ይሰማል። አቦ አሚራ፣ የአቦ አሚራ ኔትወርክ እያስቸገረ ነው። አንዴ ሁላችሁ
አንዴ እኔ ለምን አሰሙኝም? ንጉስ እዮዳብ።
ባባ ይዞ ቪዲዮ ክፈት፣ ቪዲዮ ክፈት። አንተ እኮ ህግ አዋቂ ነህ። ስንፈልግ ላለፈው 2 ቀን የለም።
አልጨረሰም። አቡ አሚራ ይጨርስልኝ የጀመረውን ነገር።
ጨለማ ጨለማ ይታያል።
ብልጽግና መብራት
ቤተ መንግስት አይደለም ያለው አለኝ አንዱ ቅድም አንድ ቤት ገብቼ።
አሁን እኔም እየተማርኩ ነው አዲስ ነገር። ትናንትና ከተማርነው ሌላ ደግሞ አዲስ ነገር እየተማርን ነው። ሰው ወንድ ልጅ በስልክ ደውሎ ፈትቼሻለሁ፣ እሷ ግን ኒቃ ማውረድ ማለት የፍች ወረቀት ለማግኘት እሷ ሸሪያ እሷ መገኘት አለባት፣ መሄድ አለባት። ግን ፈቷታል። እኔ አሁን ጥያቄ ትናንትና
እዚህ ጋር አሁንም የሆነ እየተምታታብኝ ነገር አለ፣ ያልገባኝ ነገር ለአቡ አሚራ መጠየቅ የፈለግኩት ምንድን ነው? Okay ፈትቻለሁ ብሏል። ፈትቻለሁ ብሎ እኔ የፍቺ ወረቀት ነው እየጠበቅኩ ያለሁት። እንደሱ ከሆነ የፍቺ ወረቀት ነው እየጠበቅኩ ያለሁት። እንደሱ ከሆነ ምንድን ነው ያን የፍቺ ወረቀት በአፍ እንትን በአፍ ፈትቻለሁ ካለ በቃ ነው እያልክ ያለኸው። ይሄ እኔ እስከ ዛሬ ድረስ ሰምቼም አላቅም፣ እንትን ብዬም አላቅም። እንግዲህ
Okay፣ ሰርጅን ያው እኔ አሁን አየር ላይ ስለሆንኩ ኔትወርኬ ብዙ ጥሩ ስላልሆነ ነው ይቅርታ ፋፋችሁ ላይ የምገባው።
እንደሱም ደግሞ ከሆነ Okay okay በቃ ሌላ ጊዜ ሲመች ማለት ነው ሲመች እየወዳ ቤት እንትን እንበልና ከዚያ
Okay፣ አንድ ነገር ብቻ ላስረዳችሁ እና ልውጣ፣ ችግር የለም። Okay፣ የፍች ወረቀት አትጠብቂ።
Okay.
የፍች ወረቀት የለም፣ እኛ ጋር የፍች ወረቀት የለም።
Okay.
የፍች ወረቀት ከፈለግሽ ደግሞ እሱ ጽፎ ሊሰጥሽ ይችላል እሱ።
Okay.
ነገር ግን የፍርድ ወረቀት የለም። በባልሽ ሙስሊም ከሆንሽ እኔን እያወራሁት ያለሁት ፈትቼሻለሁ ካለሽ ተፈተሻል ነው፣ ሌላ ነገር የለውም።
Okay. Okay. ስለዚህ በጋብቻ ለምን እንደሱ የሚባል ከሆነ በጋብቻ ሰዓት ለምን paper አስፈለገ ታዲያ?
ገብቶሻል? እያወራህ ያለሁት ስለ ሸሪያ ፍርድ ቤት ነው።
እኮ በ paper ለምን አስፈለገ? ሲጋቡ መጀመሪያ ላይ እንደሱ ሲፋቱ በአፍ ከሆነ ምንድን ነው ይሄ የሆነ ስንሰራ ቤት እንስራ ስናፍርስ ደግሞ እናፍርስ የሚባለው ነገር ነው።
ፈርማ
በእርግጥ እየነገረን ያለ ሸሪያ ስለሆነ ትክክል። መጀመሪያ ይህን ነገር አንቺም ለእኔም ትንሽ confuse ያደርጋል። ግን
አዎ አልገባኝም።
ስለሆነ አቦ አሚራ በደንብ ያውቃል።
ምንድን ነው መሰለ የሸሪያ ሕግም ቢሆን እንደሱም ቢሆን እንደኔ በሸሪያ ሕግም ቢሆን እንደዚህ I don't think so።
ወረቀት አትጠብቂ እያለች ነው። በቃ ወረቀት አትጠብቂ።
ግን ምንድን ነው ዙሮ ዙሮ
እንትን ነው፣ በደንብ መማር ከፈለግሽ፣ እስልምና ማወቅ ከፈለግሽ anytime እኔ ከጎንሽ ነኝ። መጽሐፎችን link ኦችን ሰጥሻለሁ። እስልምና እንደዚህ አንድ ቤት ገብተሽ ለ10 ደቂቃ የምትማሪው ሳይሆን በጣም ሰፊ ነው።
አዎ።
በተለይ ደግሞ ይቅርታ አድርጊና አንድ አድምጪኝና
አይ አሁን እኮ ስለ እስልምና አይደለም brother, she's trying to get a divorce paper። አንተ እኮ
now we are talking about ሸሪያ ዮዳ፣ የተጋቡት በሸሪያ ስለሆነ ነው።
ቆይ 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 ስማ፣ አይ ሌላ ሰው እናምጣ። I don't think አቦ አሚራ
ግን ምንድን ነው እኔ እዚህ አሁን ላይ እዚህ ላይ
ሌላ ሰው ሌላ ሰው እናምጣ። አቦ አሚራ ቅድም እዛ ገብቶልሽ ትናንትና
ጫልቱ፣ አንቺ
አቤት።
ገብቶ ስለነበረው
ሁሉ ነገር ሳታቂ ነው ሙስሊም ልትሆኚ የሞከርሽው ማለት ነው።
ኧረ እኔ አላቅም፣ ምንም ነገር አላቅም።
ይህ ነገሮችን
ምንም አላስተማራትም። ዝም ብሎ ነው እንደ ፍሬ ነው ያሰለፈው።
እኔ ምንም ነገር አላቅም።
ይሄ መሆን አልነበረበትም ነበረ። አንቺ እያንዳንዱን ነገሮች የማወቅ ግዴታም ነበረብሽ፣ ማወቅም ነበረብሽ ብዬ አስባለሁ።
Okay፣ ሌላ ሰው ትክክለኛ ኡስታዝ እናስገባ።
ሲጀመር
ለምን መሰላችሁ guys? አቦ አሚራ አንዳንድ ጊዜ እንደ አክቲቪስት ያደርገዋል።
አይ እንደሱ ከሆነ ምንድን ነው መሰላችሁ፣ እኔ ለእኔ አይደለም ለሌሎቹ ሴቶች፣ አሁን ለምሳሌ ሙስሊም ሴቶች ይሄን ህግ ተቃውሞ
መለወጥ አለበት። አስባችኋል? ሴት ልጅ ባል በቃ ፈትቼሻለሁ ሂጂ ብሎ ያባራታል። እሱ
በመሀላቸው ንብረት ካለሳ ንብረቶች ካሉት
እንደሱ ከሆነ ሴቶቻቸው የሙስሊም ሴቶች በጣም እንትን የላቸውም ማለት ነው፣ መብት የላቸውም። መብታቸው already ተረግጧል ማለት which mean ለዚያ ነው ማለት ነው። አረብ ሀገር ላይ ሴቶቻቸውን አያሰሩም፣ አያወጡም። ዝም ብሎ በቃ ቤት ውስጥ እንትን ብሎ አንድ ቃል መናገር አይችሉም። ምግብ ይበላሉ፣ ሰራተኛ ይቀጠርላቸዋል፣ እሱ እየሄደ እንደፈለገ ይሆናል ምናምን። ስለዚህ የሙስሊም ሴቶች ተጎድተዋል። እንደሱ ከሆነ ምንድን ነው ሲፈልግ ሂዶ ሲያስፈርማት በህግ ሆኖ ሲፈታት ደግሞ በአፉ ብቻ ሂጂ ከዚህ አልፈልግሽም ማለት እኮ ልክ ለእኔ በጣም ነውር ነው። እንደሱ ከሆነ አባቶቻቸው የሴት አሁን ለምሳሌ ሴት ወልዶ ይኖራቸዋል አይደል? ሙስሊም የሆኑ ለሴት ልጆቻቸው እንዴት ነው ያሰቡት? ሴት ልጆቻቸው ያገባሉ። ከዚያ ወንድዬው አግብቶም ብሎ ብዙ ነገር አብሮ ካፈሩ ወይ የሆነ ነገር ከሆነ በኋላ እሱ ሂጂ ከዚህ በቃ አልፈልግሽም ፈትቼሻለሁ ካለ ይወረውራታል ማለት ነው።
Yeah፣ እኔ እኮ አሁን ግራ ገባኝ። Like እንዴት ነው በአንደኛ ክፍለ ዘመን ሴት ልጅ
አይ እንደሱ ከሆነ ጥሩ ነው።
ይወዳብ እንትን ግን
ገና ብዙ መማር እፈልጋለሁ ስለ ሙስሊም።
አልቶ እዚህ ጋር
እንደሱ ከሆነ ገና ብዙ መማር
ላላ እባላለሁ።
አብዛኞቹ
አንተ ይኸውልህ የምንፈልገው አክቲቪስት አንዴ ፖለቲከኛ አንዴ ፖለቲከኛ አንዴ businessman የሚሆን ሳይሆን ትክክለኛ እስልምና እንዲሰደብ አንፈልግም።
የሉማ፣ የምናውቃቸው የሉም፣ የምናውቃቸው የሉም፣ የምናውቃቸው
ምክንያቱም አሁን እንደዛ ከሆነ እኛ ሁላችን ደንግጠናል። እሱ በወረቀት አግብቶ ምን አድርጎ ጭራሽ እኮ ወረቀት አትጠብቂ በቃ ፈጅተሻል ካለ ፈቶሻል። እሱ በእሱ በጎ ፍቃድ ነው ጽፎ የሚልክላት።
አይ እኔ የሸሪያውን በእርግጥ የሸሪያውን ሳይሆን እኔ የህግ አለኝ የፍርድ ቤት ምናምን በቀደም post ያደረኩት እሱን ነው። እኔ በሸሪያው ሳይሆን የምሄደው እኔ ይሄ የሸሪያው ተቀባይነትም የለውም።
ግን እኔ እንደሚመስለኝ ከሆነ ማለት ነው ቅዱስ
By the way በእነሱ እዚያው በዚያው ነው። ፍርድ ቤት ጋር ሲመጣ ውድቅ ነው የሚሆነው፣ ወደድክም ጠላህም።
ትክክል።
እኔ በኢትዮጵያን
የኢትዮጵያ ህግም አግብተሻል።
ህግ ነው። አዎ፣ ይሄኛው በዚህ ይሁን ሲባል ራሱ አይ ብዬ ያኔ ያኛውን ይዤዋለሁ። እኔ ለዚያ ነው even original ኡን ሰጥቼ እንካ ይዘህ ሂደህ ይዘህ ሂደህ፣ አዎ ይዘህ ሂደህ which mean እቺን ስለሚያውቅ ነው ማለት ነው።
እነሱ መጀመሪያ በሸሪያ ብቻ
እሱ የሆነ targeted የተደረገ ነገር ነበረ። ከዚያ በኋላ ያቺ targeted የተደረገች ነገር እንትን ትላለች። እንደሱ ነበር calculation ኗ። ግን ጫልቱ
እንግዲህ
አደገኛ ነች።
የማይሆን ሰው ጋር ነው እጃቸው የወደቀ። ምክንያቱም ይኸውልህ
ስለዚህ ምንድን ነው?
ንጉስ ይሁዳ ባረን እኔም ጊዜ ይሰጠኝ እንጂ።
ባባ ዘካለ
እሺ፣ ይቅርታ።
እሺ ባባ ይዞ ይኸውልህ አይ no, here's the problem።
ባባም እኮ ሙስሊም እኮ ነው። በዚህ አጋጣሚ
አሁን ነገሩን ፍትሃዊ እንድታዩት ነው የምፈልገው። ለማድላት እዚህ ቤት አይፈቀድም። በዲሞክራሲያዊ መንገድ ፍትሃዊ ነው። ባባ ሙስሊም ነህ፣ የብልጽግና ደጋፊ ነህ፣ ግን ኦሮሞ ስላልሆንክ ያው በሁለቱ ነገር ልደግፍ ትችላለህ። ስለዚህ ትንሽ ፍትሃዊ ባባ ይዞ የህግ ባለሙያ ነው።
አቀብለኛል።
ስለ ሀገሪቷ ህግ ጉዳይ ያውቃል። ሙስሊምም ነው። ምናልባት ስለ እስልምና ሸሪያ law ም ሊያውቅ ይችላል። ግን ሸሪያ law የሚያውቁ ሰዎች ቢገቡ፣ ምክንያቱም ይኸውላችሁ በ social media ትልቁ ችግር አዋቂ ያልሆኑ ሰዎች እየገቡ ስለ ሃይማኖት ሲፈተፍቱ ትልቅ ችግር ይፈጠራል። እኛ አሁን ቅድት ትናንትናም ጠይቄያለሁ። እኔ አላቆምም፣ በቃ እቀጥላለሁ። ይህ ነገር ትልቅ ነገር ስለሆነ ይምጡና ያስተምሩንና ይህ ፋይል ይዘጋ።
የሙስሊም አባቶች ካሉ የሚያውቁ በደንብ
ያ ይህ ፋይል ይዘጋ። እኔ ሀገራችን ብዙ ችግር አለባት።
ይኸውልህ
የሃይማኖት እንትን እንዲነሳ አልፈልግም። ግን ይሄ እቺ እህታችን ራሷ ብዙ ነገር ሳታውቅ አሁን እንዲያው smart ስለሆነች ባባ በኢትዮጵያ ሕግ አገባች እንጂ በሸሪያ law ከሆነ እኮ በቃ ፈትቼሻለሁ ሂጂ ብሎ አባሮ እሱ በበነገታው የፈለገውን ማግባት ይችላል። ወረቀት ፍቺ ወረቀት አይደርሳትም። ሲፈልግ መንሱር ጀማል ሲፈልግ በፈለገው ጊዜ ደብዳቤ ጽፎ ይልክላታል ማለት ነው።
አንድ ያ ነው። ሌላው ነገር ደግሞ ምንድን ነው? አራት ሲባል ራሱ የሙስሊም ወንድ አራት ሴት ማግባት ይፈቀዳል ሲል ራሱ ስህተት አለው እዚያ ላይ። አሁን እኔ እንኳን ይሄ ማስተካከል እንትን ብዬ አይደለም፣ ሳስበው ሳስበው ያ ለፖለቲካ የተሰራ ነው። ከጥንት ሲዋረድ እንትን ሲል የመጣው ማለት ነው። ምንድን ነው የሆነ ነገር ነው። ግን እዚህ ጋር እኔ እምነትን መንካት አልፈልግም።
ያ እሱን የምናደርጋለን ሌላ ጊዜ።
ምክንያቱም ሙስሊምንም በጣም ወዳለው፣ በጣም አከብራለው።
ይኸውልህ ይሁዳ
ኦርቶዶክስንም ፕሮቴስታንትንም እንደዚያው ሁሉንም እምነት ማለት ነው።
ባባ አስተካክል
እኔ አስተያየት ልስጥ እዮዳብ አሁን
እሺ፣ እስኪ ባባ ይዞ እናዳምጠው። የህግ ባለሙያ ነው።
አዎ፣ ግን እኔ ምንድን ነው ሸሪያ ልጨርስልህና ይቺን ነገር ልክ ልትጋባ ስትል በሸሪያ በህግ ከሆነ የምትዳኘው ስትፋታም በህግ ነው መዳኘት ያለብህ መሆን ያለበት። እኔ እንኳን በአፍም ቢለኝ ትክክለኛ ከውስጡ ወጥቶ በአፉ ካለኝ በጣም ደስተኛ ነኝ። I'm so happy። ከሱ ምንም ነገር የምፈልገው ነገር የለኝም። ግን ነገ የሆነ ነገር ቢሆን ደግሞ መጥቶ በሌላ ወንጀል እንዳይወነጅለኝ ስለምፈልግ ነው እኔ፣ ምክንያቱም እኔ ከወንጀል መራቅ ስለምፈልግ ማለት ነው። ለዚያ ነው ትክክለኛ ፍቺውስ ወረቀት ፈትቻለው ምናምን የሚል ነገር ሰማሁኝና ዩቲዩብ ላይ። ከዚያም በኋላ okay የጋብቻው የሸሪያው ሲያሳይ ለፍቺው የፍቺውን ለምን አላሳየም የሚል ነገር ውስጥ የምትሆነው ዩቲዩብ ላይ ነው ያየሁት። አሁን ተቆራርጦ ከተቆራርጦ ማለት ነው። እና ለዚያ ነው። ስለዚህ ባባ በስርዓቱ አንተ ደግሞ
በደንብ ጎበዝ ነው ባባ።
ትክክለኛውን ነገር ንገረን።
እሺ፣ go ahead።
ልክ እንደ እግዚአብሔር እንትን ማለት ነው።
ማንም moderator ያነሳብኝ መልሼልሃለሁ ባባዬ።
ንጉስ እዮዳብ እንኳን ደስ ያለ፣ መብራት መጥቷል።
አለ ጸልዬልህ እኮ ነው።
የእውነት ተናጋሪዎች ነው። እዚያ ነው።
ቤተ መንግስት ደውላል መሰለኝ።
ደውያለሁ። አሁን ደወልኩ፣ ልቀቅለት ብዬዋለሁ።
ኧረ እኔ ነኝ የደወልኩት፣ እኔ ነኝ።
ጉላላ እኔ ይኸውልህ ብዙም spiritual ሰው አይደለሁም። ሃይማኖታዊ እውቀት ብዙም ያለኝ ሰው አይደለሁም። ግን እኔ አንዳንድ ነገሮችን ማንሳትና deal ማድረግ ስለምፈልግ ነው። Personal እንትን marriage personal private nature ነው። በኢትዮጵያ ሕግም private law ውስጥ የሚካተቱ ህጎች መካከል አንዱ marriage ነው። Family law private law ነው። ስለዚህ በዚህ ደረጃ ሚዲያ ላይ ካወጣችሁት አይቀር ያው እኛንም ጋብዛችሁናል እና ሀሳብ እንስጥበት ከማለት ልጀምር። በመጀመሪያ ደረጃ I think so አንድ ሂጃብም ለብሰሽ ፎቶ አይቻለሁ። እኔ አክቲቪስት ነኝ፣ ፖለቲከኛ ነኝ፣ የኢዮዳብ ጓደኛ ነኝ። Plus to that ሙስሊም ነኝ። ብዙም የጠለቀ የእስልምና እውቀት ሸሪያው ይሄን ይላል ይሄን አይልም ልልሽ አልችልም፣ ጎበዝ ላልሆንኩ። ምክንያቱም መሳሳት እውቀት በሌለ ነገር ላይ መተንተኑም ተገቢነት የለም። ግን አንቺ ላይ የማነሳቸው ነገሮች አሉ። አንቺን በደንብ ልብ ብለሽ አድምጠሽ እንድትመልሻቸው የምፈልጋቸው ነገሮች እና አንደኛ I think አምነሽበት አይደለም ወይ አሁን ሸሪያው?
አምኜበት ወድጄው ባገባውም አሁን እዚህ ጋር ምንድን ነው መሰለህ?
ልጨርስና ይኸውልሽ ልጨርስና አንደኛ አንዴ ልጨርስ።
ባባ አንዴ አሰላሙ አለይኩም ሁላችሁም። አንዴ በሃይማኖት ጉዳይ ሀሳብ ባለው ጉዳይ ትንሽ ሀሳብ ብቻ ሰጥቼ
እኮ ትሰጣለህ። ቆይ አንዴ ሀሳቤ ልጨርስ ወዳጅ።
Okay፣ እሺ።
አንደኛ ስታገቢ way of Islam ን፣ principle of Islam ን አምነሽበት አይደለም ወይ? መንሱርን ወደሽ ነው ሙስሊም ሆናለሁ የሚል ነገር ያመጣሽው ወይስ እስልምናውን አምነሽበት ነው? የመጀመሪያው ground ካመንሽበት፣ ቆይ ልጨርስ እኔ፣ ቆይ ጥያቄ ጠቅላላ አድርገሽ ነው የምመልሽው። ሁለተኛ I think so young ነሽ፣ neurosurgeon ነሽ፣ I think so ዶክተር ነሽ። በሰለጠነ ሀገር በሰለጠነ ዓለም ነው የምትኖሪው፣ በትልቅ ሀገር ነው የምትኖሪው እና ፍትህ ተውጦ በማይቀርበት ዓለም ውስጥ የምትኖሪ ነሽ። መንሱር አጭበርብሮኛልም የሚል ነገር ሰምቻለሁ። ከዛ አብረን ልንሆን ነው የሚል ነገር ሰምቻለሁ። መላቅጡ የጠፋው ነገር ሚዲያ ላይ ይመጣል። ሴት ልጅ ነሽ አንቺ። እኔ ኢትዮጵያ ውስጥ ነው የምኖረው። ከኢትዮጵያ የተሻለ የህግ የበላይነት የተረጋገጠበት አገር ውስጥ እየኖርሽ መብትሽን ሌሎች ሰዎችን መንሱር እንዳይበድል ማድረግ በህጋዊ መልኩ ማድረግ ስትችይ በየቀኑ የተምታታ ነገር ለምሳሌ ከማመድ ጋር አብረን ልንኖር ነው ስትይ ሰምቻለሁ። እሱ ደግሞ ትላንትና ፈትቻታለሁ ሲል ነበር። Way of Islam ፈትቻታለሁ ማለት ይቻላል። እኔም አውቃለሁ። ጥልቅ ነገር ስለ እስልምናው አትጠይቁኝ፣ እውቀት የለኝም። ምክንያቱም በማላውቀው ነገር እኔ የህግ ground ነው የምጠይቅሽ። በህግ አንቺ መብትሽን ማስከበር በምትችይበት ዓለም እየኖርሽ አንደኛ፣ ሁለተኛ ሌሎች ሰዎች እንዳይጭበረበሩ ማድረግ በምትችይበት ዓለምና አገር ውስጥ እየኖርሽ መንሱር እንደዚህ አድርጎኛል ብሎ social media ላይ ማውራት ከማያዘን ያለፈ ነገር ምን ፋይዳ ያመጣል? አንደኛ ይህ በደንብ አስምረሽ እንድትመልሽልኝ የሚፈልገው ነገር አንቺ መንሱር ሲያጭበረብርሽ ኤዥያ ላይ ሰው አለው፣ ደፍሯል፣ እንደዚህ ወልዷል፣ ህፃን ልጅ አሮጊት ጠብሷል ምናምን ብለሽ ብዙ ነገር አንስተሻል። በዛ ልክ በሴት ልጅ ላይ መንሱር የሚሰራቸው illegal ስራዎችን ከፌሚኒስቶች ጋር ሆነሽ ለህግ አቅርበሽ መንሱር ተጠያቂ እንዲሆን ምንም ጥረት ሳታረጊ መንሱር እንደዚህ አድርጓል ካልሽ ተአማኒነቱም ውጤት አልባ ነው የሚሆነው፣ ፍሬ አልባ ነው የሚሆነው። የ social media ሙቀትና ጩኸት ነው የሚሆነው። ስለዚህ ከመንሱር ጋር አንቺ ፍቺ ከሆነ የምትፈልጊው አንደኛ እልህ አይደለም የሚያስፈልገው።
ሁለተኛ እኔ መንሱር personally ጓደኛዬም አይደለም፣ በግልም አላውቀውም። እንደ social media እንደውም ከኔ ይልቅ ከዮዳብ ጋር ወዳጅ ነው። ከኔ ይልቅ ከሌሎች ከቡላላ ጋር ወዳጅ ነው። እኔ ጋር አንድ ቀን ነው አንድ ቪዲዮ ያለን አብረን game የተጫወት፣ አይ game ልንጫወት ብለን ኔትወርክም አስቸገረና ወጣ። Personally እንዲህ ሳወራሽ የመንሱር የግል ወዳጁ እንዳልመስልሽ ስለፈለኩ ነው። አይደለሁም። ግን አንቺ መንሱርን በህግ አግባብ በሰለጠነ ሀገር እንደሚኖር፣ ዶክተር እንደሆነች፣ surgeon የሆነች፣ ማስተዋል እንደምትችል ሴት የመንሱርን illegal ተግባር በህግ punished እንዲሆን፣ ሴቶች እንዲነቁ፣ አጭበርባሪ ነው የሚለው ነገር ካላመጣሽና ወደ ፍርድ ካላመጣሽ መንሱር ጀማልን የሚጠላ ማንም ሰው ከሚያወራው ወሬ የዘለለ ነገር አይደለም። አንደኛ። ሁለተኛ በአንቺ ጋር መጥቷል። በትዳር ምክንያት ተሳክቶላችሁ ብትኖሩ ብትሰምሩ I'm so happy። ነገር ግን እሱ ለ vacation
የመንሱር ሴቶች እንዳሉ እነዚህ ልሽ just in case እኔ
ይኸውልህ፣ አንቺ ለ vacation ማን ነው ይሄ ለ shopping ነው ያለው እሱ ለ shopping አለ፣ እልህ ተጋባችሁ። አንቺም ለ shopping አልነበረም በትዳር የመጣው አለ። እሱም አገር ውስጥ እየሆነ እኛ ማንቱር አናውቅም በየቪዲዮ አግብቻለሁ ሲል ነበረ፣ ላገባ ነው ሲል ነበረ መንሱርም። But private nature በዚህ መልኩ በሰለጠነ ሀገር የምትኖር ከአንዲት ዶክተር በማይጠበቅ መልኩ የመጀመሪያ ዲግሪ ከሌለው መንሱር ጋር እልህ ተጋብተሽ ከመንሱር ጋር አውርተሽ መፍታት የምችው ነገር ሚዲያ ላይ አምጥቶ የብዙ ሰው አጀንዳ ማድረግ የአንቺን የ academical status ለእኔ ጥያቄ ምልክት ውስጥ ይከቷል። ወይ ማድረግ የነበረብሽ ምንድን ነው? Social media campaign ፈጥረሽ መንሱርን liable እንዲሆን ማድረግ ነው። ከመሐመድ ጋር ሰላም አውርደናል፣ እርቅ ውስጥ ልንገባ ነው ስትይ ነበረ። ቆይ ልጨርስ አንዴ እዮዳ። ሁለተኛ አንቺም የተምታታ ነገር ነው ይዘሽ መጪ። ስለዚህ አንቺም መንሱር ትናንትና ከነ አሲያ ጋር አጥራለን ብለውት ሲያጠራ ነበረ። አንቺ በዛ ልክ ጥርት ያለ ነገር መንሳሽ መንሱር ከዚህ ተነስቶ እዚህ ደረጃ ያለ ሰው እኔ እንዲያደርገዋለሁ። ስለዚህ በጋራ ሆነን መንሱርን እንታገለው፣ አጭበረበር አብረን እንታገለዋለን። ግን ምንድን ነው አሁን አልሸነፍ ባይነት አያለው አንቺ ላይ፣ እሱ ላይም በተወሰነ መልኩ። ግን እኔ ከአንቺ more expect አደርጋለሁ። የተሻለ academical status አለሽ፣ የተሻለ ሀገር ትኖሪያለሽ። ከአንቺ ከሱ በተሻለ expect አደርጋለሁ። So private nature ነው marriage፣ private nature ነው። ፍቺ ይፈጸማል። ማን ነው ጋብቻ ይፈጸማል። ፍቺ አብሮ የሚፈጸማል። በማማል በባልና ሚስት አለመግባባት ፍቺ ይፈጸማል። የእናንተ የባልና ሚስት አለመግባባት አንደኛ የሀገሪቱ issue እንዲሆን አደረጋችሁ social media ላይ አንቺና እሱ ግራ ዘመም ቀኝ ዘመም ይዛችሁ ማለት ነው። So አንቺ መንሱር ኤዥያ ላይ ስትይ፣ ዩጋንዳ ላይ፣ ሩዋንዳ ላይ ስትይ ያነሳሽውን ነገር ሰብሰብ አድርገሽ አንቺ ራስሽን sacrifice አድርገሽ መንሱር በህግ እንዲጠየቅ፣ በዓለም አቀፍ ህግ እንዲጠየቅ በማጭበርበር ሴቶች እንደዚህ በማድረግ የከፈልሽው ነገር የለም፣ ያደረግሽው ነገር የለም። ስለዚህ ካሉባልታነት የዘለለ ትርጉም የለውም ማለት ነው። መንሱርን ከሀሜት የዘለለ ነገር ትርጉም የለውም። So አንቺ ይህንን እንዴት ታየዋለሽ? ከእስልምና ጋር መጨረሻ ላይ የመጨረሻው የመጨረሻው
አንድ ግን ይኸውልህ ባባ ፍትሃዊ እንድትሆን ነው። ያው ጥሩ ጥያቄ ነው የምትጠይቀው። ጎበዝ ናት እሷ ትችላለች።
ጥሩ ጥያቄ ነው፣ ግን እኔ በህግ እኮ ሂጄበታለሁ። የመጀመሪያው የህግ እንትን ማድረግ የምችለው በአሜሪካን ህግ መጣ እንደሱ አሜሪካን ውስጥ መቀመጥ አይችልም።
ትመልሽለታለሽ። አንዴ
አስወጥቼዋለሁ፣ ወጥቷል።
ዶክተር ጫልቱ
ሌላው ነገር ምንድን ነው?
ጥያቄ
ብዙ
ሰማለሁ። አንዴ guys ከታች ያላችሁ comment ኡን እንድከፍተው ከፈለጋችሁ copy link tap tap አድርጎ እንዲቋረጥ አልፈልግም። ይህን ነገር በደንብ popular ገብታል በስርዓት ስብዕና ባለው ነገር መነጋገር አለብን። ይሄ የእምነት የብዙ ነገር ጉዳይ ስላለ ልክ ባባ ይዞ በሚያቀርበው ነገር መንገድ ግን ባባ ይዞ ባና ስትናገር please አሮ ነው ምናልባት የኢትዮጵያ mentality ሴቶችን ስንናገር ትንሽ ያው ባባ በጣም አከብራለሁ፣ ወዳለሁ፣ ታናሽ ወንድሜ ነህ፣ ቆንጥጬ ነው ማስተካከል ግን just ለሴት ልጅ
ብዙ ስለ ሃይማኖቱ ባነሳው ቅድሙ ላይ ሀሳብ
ወንድሜ ትናገራለህ። አባዬ ይቅርታ አድርግልኝ። ባባይ ለጠየቃት ጥያቄ ዶክተር ጫልቱ anytime ይህን ሰው አልፈልግም መጠየቅ አልፈልግም ካልሽ አስወርዳለሁ ሰውን። አንቺ ካልፈቀድሽ፣ ፈቃደኛ ካልሆንሽ ግን የመመለስም ችሎታ ስላላት ስለምትችልም እኔ ልከላከልላት ሳይሆን ለእኛ ትከላከልናለች እንጂ አንከላከልላትም። ግን ፍትሃዊ
ልመልስና ከዚያ በኋላ
ጨርሳል ባባ ጨርሳል።
አይ እንትን ነው በመሀል ማለት ረዥም ሲሆን
ጫልቱ አንድ ላይ ተመልሽልኝ። የሃይማኖቱን ጉዳይ
ረጅም ሲሆን ይከብዳል። ኧረ
ረዥም አይደለም። አጭር ነገር ናት።
ከሃይማኖት ጉዳይ ይኸውልሽ፣
ምንድነው ከሃይማኖት እንውጣና አሁን እንደ አንድ ሰው
ከሃይማኖት ጉዳይ የምታደርጊው ነገር
እኔ አውጥቼ እንትን ያልኩት ሌሎች ሴቶች አንደኛ እንዲማሩበት፣ ሁለተኛ ሌሎቹ እንዳይጭበረበሩ፣ ሌላኛው እኔ የምኖረው አሜሪካን ላይ ነው።
ባባ mute አድርግ።
የመጀመሪያው step የወሰድኩት በአሜሪካን ሕግ ምን ማድረግ እንዳለብኝ ነው። አደረግኩኝ፣ ወጣ። ከዚያም በኋላ ደግሞ ለሚቀጥለው ደግሞ በፍቺ ደረጃ ደግሞ paper ሰጠሁት። ሂድና እዚያ ስትሄድ ይሄውና አንተ ኢትዮጵያ ስለምትሄድ ኢትዮጵያ
ይህን መናገር አይጠበቅም። ለቤት ይህን መናገር አይጠበቅም።
ፖፖላሬ፣ ፖፖላሬ።
የሚጠቅም ነገር ስላልሆነ Have to protect her.
እና በሰላም
They have to protect her.
እሷ ጎበዝ ናት፣ ሁሉ ነገር ታውቃለች። We cannot protect her.
ስለዚህ ምንድን ነው መሰለ፣ እኔ የማደርገውን ነገር ሁሉ በ evidence ነው የሚሄደው።
ፖፖላሬ እረፍ።
አሁን ለምሳሌ እንደዚህ ኢንዶኔዥያ እንደዚህ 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 እንደዚህ፣ ያ evidence እጄ ላይ ስላለ ነው ሁሉም ነገር ማለት ነው። በማየውን ነገር እኔ የሰውን ስም አላጠፋም። በህግም እየሄድኩበት ነው። ምንድን ነው፣ ልክ አሁን እሱ ለምሳሌ እዚህ ጋር ፈትቻለሁ አለ፣ በአፍ ነው ተባለ። የእሱ በአፍ ነው፣ የእኔ ግን በህግ ነው የሚሄደው። ቀስ በቀስ ማለት ነው። Order ኡን ጠብቆ ነው የሚሄደው። ግን የመጀመሪያው እንትን ያረኩት ምንድን ነው?
ቆይ ቆይ፣ ይኸውልሽ ለእኔ አያይዘሽ መልሽልኝ።
ባባ፣ እኛ እኮ እዚህ ቁጭ ብለናል። የጠየካት ጥያቄ ራሱ side ያለው ሁሉ ልንገር ነው። ይኸውልህ ባባ፣ ሴት 4 ወር ጊዜ አላት።
በጣም ነው የማከብርህ።
እና ህልክ ላልከው ነገር እኔ ህልክ ይዤው አይደለም።
ፖፖላሬ፣ እኔ በጣም ነው የማከብርህ፣ ግን
እኔ ካወራኋት በኋላ ታወራለህ።
ፖፖላሬ፣ እኔ በጣም ነው የማከብርህ።
ባባ ቀጥል። ትንሽ ቆይቶ ይገባል። ይበጠብጣል።
ፖፖላር ይወዳ ብለጠርገር ይኸውልሽ ጫልቱዬ፣ አንድ ነገር መልሽልኝ በደንብ።
ይሁዳ ረብሽ አይደለም፣ ስለሚጠቅም ነው።
እኮ ፖፖላሬ፣ አንድ እኔ እያወራኋት ነው። ትንሽ
እሺ ባባ፣ ቆይ፣ እሺ ቀጥል። ግን እዮዳብ አትሰማም፣ አትሰማም፣ mute ላይ ነው።
እዮዳብ አትሰማም።
ፖፖላሬም ባባም እረፉ። ቡላላ እኔ እቦልቅሃለሁ። እንዴ ትልቅ ሰዎች አይደላችሁ? This is very serious matter ነው። ፖፖላሬ፣ it's okay። ልጅ ዶክተር ጫልቱ ህፃን ልጅ አይደለችም። በደንብ ታውቃለች ጠንቅቃ። Protect ልናረጋት አይደለም። ይህ ፍትሃዊ መድረክ ነው። እንዳልኩ እሷን መዋረድ ካለበት ትዋረዳለች። መንሱም ከሆነ ጥፋተኛው ጥፋተኛ ነው። እሷ አልፈልግም ካለች መውረድም ሁላችሁ መውረድ ትችላላችሁ። ይህ ሌላ ጉዳይ አይደለም። ብዙ ነገር ደንግጠናል የሰማ ነው። አሁን ፖፖላሪ አንተ የጠራው አንተ የመጣው በቃ እባክህ በሰላማዊ መንገድ እናውራ። ስማ ባባ ይዞ አንድ ደቂቃ ሰጣለሁ። ጨርስና ግን በቃ ትመልስ። ብዙ ጥያቄ ጠይቃታል። ብዙ ነገር ደግሞ ሌሎች ሊጠይቁ ይፈልጋሉ። አሁንም እላለሁ ኡስታዞች፣ የሸሪያ law ህግ የምታውቁ ሰዎች ብትመጡ መልካም ነው። ፖፖላሬ እዚህ ጋር አለ በደንብ ስለሚያውቅ፣ ሌሎች ካላችሁ ግን ገብታችሁ ይህ ነገር እንዲህ እንዲህ አይደለም ብትሉ መልካም ነው። ካለበለዛ ግን እኔ አላቋርጥም። አመት ሁሉ ነው ቁጭ ብዬ እንትን የምለው እዚህ ጋር፣ ምክንያቱም ወይ እንዝጋው ይቋጭ፣ ፍትህ ይምጣ። Okay፣ ይጠይቅ፣ ጨርስ ባባ 1 ደቂቃ፣ ከዛ በኋላ
እኔ አንድ ጥያቄ ልጠይቃት። ግልጽ ጫልቱ፣ ያውልሽ ጫልቱ ግልጽ እንድታደርግልኝ ስለፈለኩ ስለ መንሱር ብለሽ በርካታ ነገሮችን አንስተሻል። ነፃ ሆነሽ መልሽልኝ። እኔ የመንሱር ጋር የ live ትውውቅም የለንም። እዮዳ ቤት ነው የማውቀው። ነፃ ሆነሽ እንድትመልሽልኝ መንሱር ብለሽ በርካታ ነገሮችን አነሳሽ። እኔ በ evidence ነው የምናገረው አልሽ። አንደኛ የመጀመሪያው ጥያቄ እነኛን evidence ኦች አንቺ ጋራ ፍቺ ከገጠመው በኋላ ነው ያወቅሽው? በፊት ነው? በፊት ከሆነ አምነሽበት የገባሽው ነገር ነው፣ ምን ማስተባበያ አይሆንም። በኋላ ከሆነ ሁለተኛ በህግ ተይዟል ብለሻል። በህግ የተያዘ ጉዳይ እልባትና የፍርድ ቤት ውሳኔ ሳያገኝ በአደባባይ አይወጣም። አንቺ የተማርሽ ነሽ፣ የጤና ባለሙያ ብትሆኝም የህግ መጽሐፍቶችን የማንበብ እውቀቱ ይኖርሻል። ስለዚህ አንቺ በህግ የተያዘን ጉዳይ አደባባይ ላይ አውጥተሽ ለዛ ሰው ስያሜ መስጠት ኢትዮጵያ ብትሆኝ በ defamation ትጠየቂያለሽ። Purposely መንሱር ጀማል ሌላ ሚስት እንዳያገኝ፣ ሌላ ሰው እንዳያገኝ ነው እያደረግሽ ያለሽ። 2044 ይባላል የፍትሐብሔር ህግ ላይ ኢትዮጵያ ውስጥ። No፣ የኢትዮጵያ
No, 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 no፣ ቆይ ቆይ ቆይ።
ከጥያቄ ወደ
ቆይ፣ በቃ እዚህ ጋር already ተያዝክ።
Mute አድርግ።
እዚህ ጋር ተያዝክ። ምን እንደሆነ ታውቃለህ? ሚስት 100 ሚስት አግባ እኔ ምን አገባኝ ብዬ እንዴ ምን ማለት ነው? እዚህ ጋር ያዝኩ። ለምን እንደሆነ ታውቃለህ? ኢትዮጵያ ቢሆን ትጠየቂያለሽ። አዎ፣ ኢትዮጵያ ሕግ ያለበት ሀገር አይደለም። እንደፈለጋችሁ ማቡካት እንደፈለጋችሁ እንትን ማለት ትችላላችሁ። ስለዚህ ስለ ኢትዮጵያ አይደለም እኔ እያወራሁኝ ያለሁት፣ ሕግ ይዞታል ያልኩት በሕግ እየሄድኩኝ ነው ያልኩት። ያው ፍቺውን ሂድና እንትን አድርገህ ላክልኝ ያልኩት እሱን እየጠበቅኩኝ ነው።
ስለዚህ እዚህ ጋር መጥቼ እኔ የተናገርኩት ክፋት የለም። ይሄን እንደዚህ እንድትይዝልኝ ገብተዋል አይደል? ምንድን ነው ጋብቻውን እንደዚህ እንደዚህ የተጋባን already ፈትቻለሁ ብሎ በአፍ ስለተናገረ ያገባበትን evidence አሳየ። የፈታበትንም evidence ማሳየት እና መላክ ነበረበት። ማሳየትም ካልፈለገ ለእኔ መላክ ነበረበት ነው የኔ ጥያቄ።
ሸሪዓው አያስገድደውማ።
በቃ እሱ የማያስገድደው ከሆነ ደግሞ ሸሪያው ስለማያስገድደው ነው ብለህ ዝም ማለት ነው ያለብህ።
በቃ በኋላ እንደዛ ብል
ከዚያም በኋላ እኔ ስለ ሸሪያ በደንብ የሚያውቅ ሰው
መንሱር አጭበርባሪ መሆኑን ያወቅሽው ከአንቺ ክስተት በኋላ
ነው። እሱን ተው አንተ።
በቃ
ይኸውልህ አየህ፣ ከ topic ውጪ ነው የወጣኸው አሁን።
ዝም በይ። ይኸውልሽ እኛም ጊዜ
ስለዚህ
ፖፑላር ከአንተ ነው የቀድመው።
ጫልቱ፣ ዶክተር ጫልቱ፣ I think እቺ ትናንትና ሉላ የምትባል I believe ከናሰያ ቤት አይቻታለሁ። በጣም መንሱርን ትህትናውን ስታደንቅለት የነበረች እህታችን ናት። I think
የመንሱር ደጋፊ ናት።
አንፈቅድም። ዛቻና ማስፈራራት አናደርግም። Simply freedom of speech ኣችሁን ተጠቅማችሁ በደንብ አድርጋችሁ በመተረብ በማሸማቀቅ ነው የስራው።
ክለዋለሁ። ከዛ በኋላ
ምንም ችግር የለም። ፖፑላር አዳምጠኝ። እያደረግን ያለ ነው ምነው ታውቃለህ? መጀመሪያ ከእነሱ እንስማና አንተ ነው የምትመልስላቸው። አንተ እንግዲህ ከእነሱ እናዳምጥ፣ ከእነሱ እንስማ። ሌሎቻችሁ please moderator ያላችሁ ሰዎች ክብር ይኖራችሁ። ሴቶች ደግሞ ሲናገሩ የፈለገ ነገር ቢሆን ሀሳባቸውን ይናገሩ። ዶክተር ጫልቱ በጣም በጣም ማንም የሚከላከልላት ሰው አይደለች። ራሷን ታውቃለች፣ የምትናገረውን ታውቃለች። ስለዚህ ሉላ እኔ ትናንትና ዛጋ ሆነሽ መንሱር ጀማል ፈትቻለሁ ብሎ ወረቀት ሲያሳያችሁ ነበር፣ ግን የፍች ወረቀት አላሳያችሁም። ጭራሽ እሷ ራሷ ምንም ፍች ወረቀት አልደረሳትም። እና እንዴት ነው ያ ነገር ሊሆን የቻለው?
ቢስሚላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሙስሊም ለሆናችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሌላ እምነት ተከታይ ለሆናችሁ ደግሞ ሰላም በያላችሁበት ይድረስባችሁ እያልኩኝ misunderstanding አለ እዚህ ጋር፣ ትልቅ misunderstanding ማለት ነው። እኛ ሙስሊሞች المسلم للمسلم كالبنيان يشد بعضه بعضا المسلم كمثل الجسد الواحد ነው የሚለው። ሙስሊሞች ማለት እንደ አንድ አካል ነው፣ አሊያም ደግሞ እንደ ግንባታ ናቸው። አንዳቸው ለአንዳቸው መቆም አለባቸው። በሌላም ሐዲስ ምን ይላል መሰለ? አንድ የእስላም ወንድምህ ሲበድልም ሆኖ ሲበደል ካየክ ሂድና አግዝለት ነው የሚለው። ሲበድል ካየክ እንዳይበድል ከልክለው ነው። ሲበደል ካየህ ደግሞ አግዝና ያንን በደሉን አግዝለት ነው። አሁንም በቁርአን ውስጥ فإن جاءكم فاسق بنبإ فتبينوا قبل أن تصيبوا قوما بجهالة ነው የሚለው። የሆነ ሰው አሉባልታን ይዞ ወደ እናንተ የሚመጣ ከሆነ ሰውየውን ጠርታችሁት ያንን ነገር ለዩት፣ እሱን በማይሆን ስም ከማንሳታችሁ በፊት ነው የሚለው። ይሄ የሃይማኖታችን አስተምህሮት ነው። እኛም እንደ አንድ ሙስሊም ተከታዮች እንደ እስልምናችን አስተምህሮት ከመንሱር ቅሬታ ነበረ፣ ሁላችንም ማለት ነው። ለምን ቅሬታ ነበራችሁ የምትል ከሆነ አንደኛ ሁሌም በሄደበት ቦታ ሁሉ እኔ ሙስሊም ነኝ የሚለውን ስለሚያነሳም እና ሙስሊምም ስለሆነ ሶስት ነገሮች አጥፍቷል ብለን ነው የምናምንበት። አንደኛው በነቢያችን ሰለላሁ ዐለይሂ ወሰለም ድንበር ባለፈ ሰው ቤት ሄደክ ስለ ህይወትህ ታሪክ ለምን ትዘረዝራለህ? ታውቃለህ ዮኒ የእኛ የሁላችንም ጠላት ነን። ምክንያቱም ነቢያችንን ሰለላሁ ዐለይሂ ወሰለም ድንበር ተላልፏልና ድንበር የተላለፈበትን ቤት ሄደህ ለምን ትወያያለህ? አንደኛው። ሁለተኛ ጫልቱ ሙስሊም መሆኗ ሁላችንም አናቅም ነበር። ሙስሊም ያልሆነችን ሴት በእስልምና ማግባት እንዴት ነው? በምን መስፈርት ነው? ያ ነገር መስፈርት አለው። እንደው ከእስልምና ውጭ ያሉ ሴቶች ማግባት አህለል ኪታብ ማግባትን ይቻላል የሚል ቁርአን አንቀጽ አለ። ስጋቸውንም መብላት ሆኖ የእነሱን ሴቶች ማግባት ይችላሉ። የሌላን እምነት ሴቶች አህለል ኪታብ ከሆኑ ነው። እሱ መስፈርት እንዴት አየኸው አንተ? አንተ ራሱ እንደዛ አይነት ሴትን ለማግባት መስፈርቱን ታሟላለህ የሚል ጥያቄ ነው። ሶስተኛ ሙስሊም አይዋሽምና ለምን ዋሸክ? የሄድከው በ invitation ቪዛ ነው። ለሄድከው ለ online shopping ሳይሆን ባለትዳር እንትን ለማለት ነው እና لا يكذب ሙስሊም አይዋሽም፣ ለምንድን ነው የዋሸኸው የሚል ነው። ይሄ ነው የኛ ጥያቄ። የጫልቱም ስም የተነሳበት specifically እንደውም ፕሬዚዳንት ማሜ ገብቶ በአንድ ጊዜ ሶስቴ መፍታት አይቻልም፣ እሱንም ይሄንን ለምን አትጠይቁትም ተብሎ የእሷ ስም specifically ሲነሳ እኔ ራሴ ይሄንን ነገር አቁሙ፣ ፈትዋ መጠየቅ ካለበት መንሱር personally መጠየቅ ይችላል። እኛ የምንወያይበት ርዕስ የጫልቱ ርዕስ አይደለም፣ ወይ ደግሞ እሷ አጠገባችን ስለሌለች የእሷን ስም መነሳት የለበትም ብለን ያንን chapter በዛው ነበር የዘጋነው። ያ ነው አንደኛው ለጠየቅነው ጥያቄ የተመለሰልን። አንድን ሰው ትጠይቀዋለህ፣ እሱ ያለህን ያኔ አላህ ነው የሚጠይቀው፣ አንተ መጠየቅ ትችላለህ። እሱ ያለህን ደግሞ ከሆነ ከተስማማ ትወስደዋለህ፣ ካልተስማማ reject ማድረግ ትችላለህ። ግን እውነቱን ከሰውየው ነው ማወቅ ያለብህ እንደ እስልምና። አንደኛ ለምን የዮኒ ማኛ ቤት ሄደህ ይህንን ነገር ተወያየ? ለሁላችንም ጠላት ነበር። እኛ የጠላነው personally በእስልምናችን ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ስለመጣ ነው እንጂ ከሱ ምንም አይነት issue የለንም። ግን ከእነሱ የምናስቀድም እናታችንም አባታችንም ለእነሱ ፊዳ ነው ብለን ነው የምናምነው እኛ ነቢያችን ሰለላሁ ዐለይሂ ወሰለም። ለዛ evidence አመጣ። እኔ የእሱ ቤት የሄድኩበት ምክንያት አንደኛ አሜሪካ በነበርኩበት በማይሆን ነገር attack ሊያደርጉኝ ሲሞክሩ ለእኔ መልስ ሲሰጥልኝ ነበር፣ ሲሟገትልኝ ነበር። ሁለተኛ ይቅርታ ጠይቋል የሚል አነሳ። Okay፣ ይቅርታ ከጠየቀ ሚዲያ ላይ የይቅርታ ቪዲዮ አምጣ ነው። የይቅርታውን ቪዲዮ አመጣ። የሆነ ወንድሜ ስለመከረኝ ከአሁን በኋላ ስለ ፖለቲካም ሆኖ ስለ ሃይማኖቶች specifically ስለ እስልምናም እንደማይሳደብና እንደማይገባበት ቃል ገብቷል የሚል አይነት አመጣ። ይሄንን specifically የወንድሙ ምክር ተቀብሎ ነው እንጂ በእስልምና በእኛ ላይ ድንበር ማለፉን አምኖበት ስላልሆነ እኔ personally አልተቀበልኩም፣ አሲያም አልተቀበለችም። ነገር ግን እሱ ያንን ይቅርታ እንደ ይቅርታ ስለተቀበለው የሰው አስተሳሰብ ይለያያል። Personally እሱ ተቀብሎታል። Okay አልነው። እናም ቀድማ ደግሞ እሷ የአንተ ቤት ሄዳ ስለነበር
አይደለም፣ አቁሜ እዚህ ጋር እንደ ቆይ ቆይ ሉላ፣ ይኸውላችሁ እናንተ ሰዎች እቃቃ ነው እንደያዛችሁት። እስልምና እኮ እቃቃ መሆን የለበትም። በመጀመሪያ ዮናስ ቤት ገብቶ መንሱር እኔ ቤት አልመጣችም፣ እኔ ቤት አለም የተጀመረው እሱ ቤት ገብቶ ሚስት ፈልግልኝ እያለ፣ ሚስት ፈልግልኝ እያለ እዛ ነው እንጂ የከረመው እዛ ነው።
ላቋርጥና እዚህ ላይ አንድ ነገር ልጠይቃት እሷን የኔ
እሷ ጠይቂያት፣ መስተካከል ያለበት ነገር አጥኝ እናንተም
አንድ ነገር ልጠይቅሽ ምንድን ነው መሰለሽ?
ሶስቱን ጥያቄዎች ልመልስ።
አንድ ይሆናል።
ጥያቄ
የተባለውን ጥያቄዎች ልመልስና ወደ ጥያቄዎች እመጣለሁ። የምችለው ከሆነ
ሶስቱን ጥያቄ መጀመሪያ
እኔ easy way ነው የምጠይቅሽ፣ ስለ እምነትም አይደለም። ምንድን ነው okay፣ አንቺ አሁን ሴት ነሽ፣ እንደኔው ሴት ነሽ። አንድ ወንድ ልጅ ለምሳሌ ሲዋሽ okay ከኔ ጋር ኒካ አስሮ ከሆነ June 1st እዚያ ላይ ወጥቶ ሚስት ፈልጉልኝ ምናምን ሲል ልጎንበስልህ እንዲህ ልሁን ስለ ዝሙት እዚያ ላይ prostitution ትንሽ እንትን ይለኛል። Yeah፣ እንደሱ አሁን ለምሳሌ እንደዚህ ልሁንልህ እንደዚህ ልሁንልህ ብሎ ሙስሊምን በማይወክሉ ሴቶች፣ በሚጠጡ፣ በሚያጨሱ፣ ዝሙት ሲሰሩ ከሚውሉ ሴቶች ጋር እዚያ ላይ ሆኖ እንትን ሲል ያኔ የሙስሊም እምነት እስልምናው የት ነበረ? ለምን ይሄን ማለት እንዲያቆም ለምን አልነገራችሁትም?
ችግሩ
ሁለተኛ ደግሞ okay ከአንድ ሴት ጋር አንድ ወንድ ኒካ ሲያስር ማለት ነው በእስልምና ለምን መደበቅ አስፈለገ? ለምን የተለያዩ ቦታ እየሄዱ ውሸትና መጥፎ ነገር መስራትን አስፈለገ? ያ እንግዲህ public ላይ ነው ያለው። እኔ ዩቲዩብ ላይ አለ፣ ቲክቶክ ላይ አለ። እኔ ዋሽቼ እንትን ያልኩት ነገር አይደለም። እኔ እሱንም ላጠቃው አይደለም።
ማወቅ ያለባቸው እኔ በእምነቴ ሙሉ እምነት አለኝ። ምንም ማፍርበት እምነትም አይደለም። የማውቀው ነገር ከሆነ መልስልሻለሁ። የማላውቀው ነገር ከሆነ ግን አላውቅም ነው። ምክንያቱም
አሁን የምታውቂውን ነገር ነው የምንጠይቅሽ። ስለ ሃይማኖት ገብተን deep theology doctrine ምናምን አይደለም። ምን መሰለሽ፣ ይህ ሁሉ ነገር የተጀመረው መንሱር ጀማል መዋሸት የጀመረው ገና ከኢትዮጵያ እያለ ነው። እኔ መንሱር ጀማል የማውቀው ለ5 ዓመት ነው። ገባሽ?
መዋሸት ብቻ አይደለም። ምንድን ነው የሚለው በክርስቲያን ማለት ነው። እስልምና ገና ነው፣ አላወቅኩም፣ ገና መማር ፈልጋለሁ፣ የሚያስተምረኝን ሰው ፈልጋለሁ፣ ብዙም አላውቅም ስለ እስልምና፣ ስለ እስላም። ግን እንደ ክርስቲያን ምንድን ነው የሚለው መሰለሽ፣ ለምሳሌ ዝሙት የሚሰራ ሰው ካየሽ ማለት ነው። ያ አሁን ለምሳሌ ባለቤቴ ዝሙት ሲሰራ ካየውኝ ዝም ብዬ ከሱ ጋር የምቀጥል ከሆነ እኔም ዝሙተኛ እንደሆንኩኝ ነው መጽሐፍ ቅዱስ የሚለው። ለምሳሌ መስራት ብቻም ሳይሆን በአፍ ራሱ አሁን ለምሳሌ የማይሆን ቃላት የሚናገሩ ሰዎች አሉ አይደል?
ደግሞ በእስልምና አንድ ባለቤት፣ እኔ እዚህ ጋር ልመልስልሽ፣ በእስልምና የሐላል ባለቤቴ ሁለተኛ ሚስቱ አይደለም፣ ሲማግጥ በአይኑ የምታየው ከሆነ፣ አገሪቷ በሸሪያ የምትተዳደር ከሆነ ይገደላል። That's it፣ ይገደላል።
እንደዛ ከሆነ እንግዲህ አሁን
በእስልምና በትክክል እንዲህ ስልሽ መርፌ፣ አንድ መርፌ እንትን ውስጥ አንድ ቤት ሴቶች እና ወንድ ሲገባ አይደለም፣ ቀጥታ እሱ sexual intercourse ሲያደርግ አንድ ወንድ ከታየ ባለትዳር ከሆነ በእስልምና ሕጉ ይገደላል። አስረግጬ የምነግርሽ ከእናንተ የበለጠ ለዚህም ነው ለወንዶች ሁለት ሶስት የተፈቀደው።
Okay፣ አንድ አዳምጪኝ። እኔ እንደሚመስለኝ ሉላ ብዙ information አላገኛችሁም። እናንተ ብዙ ጊዜ ስለ እምነታችሁ አሰያ ቤት ብዙ ጊዜ ስለ ሃይማኖታችሁ እንጂ ሌላ ጉዳይ በደንብ አልሰማችሁም፣ አላያችሁም። መንሱር ያደረገው ምንድን ነው? በእናንተ ለመደበቅ
እኔ በጣም ነው ያፈርኩት። ይቅርታ አድርጊልኝ እህቴ። እንደዚህ እሱ
አልኩሽ እኮ የሆነን ሰውን ከተጠራጠራችሁ እሱኑ ጠይቃ እሱኑ
እንደዚህ ማለት።